ወደ መንግስታዊም ሆነ መንግስታዊ ያልሆኑ ተቋማት እግራችሁ ሲያመራ የምትፈልጉትን ጉዳይ የሚፈጽመው ቢሮውን ለማግኘት፣ ቢሮ ውስጥ በቀጥታ ጉዳዩን ማን የያዘው የሚለውን ለመለየት መቸገር የተለመደ ነው። እንዲህ አይነቱ ችግር ለመቅረፍ ደግሞ ተቋማቱ ገና ከመግቢያው ጀምረው የተለያዩ ቢሮዎች መገኛ ሲለጥፉ፣ ወደ ውስጥ ሲገባም አቅጣጫ ጠቋሚዎችን በማስቀመጥ ሲያመላክቱ፣ የባለሙያውንም ስም ሲጽፉ እንመለከታለን። እነዚህ ጥቃቅን የሚመስሉ የህትመት ወጪዎች ግን የተቋሙን ወጪ ያበረክቱታል። በሶማሌ ክልል የኤሌክትሪክ አገልግሎት ቢሮ ውስጥ ግን ይህንን ችግር በመገንዘብ እነዚህን የማስታወቂያ፣ የአቅጣጫ አመላካች እንዲሁም ደግሞ የማንነት ገላጭ ህትመቶች በራስ አቅም መስራት ተችሏል።
ያው እንደ ክልል በመጀመሪያ ደረጃ የክልል ሚዲያዎችን እንጠቀማለን እንደ ሚዲያ። ከዛ በመቀጠል ግን ራሳችንን የምናስተዋውቃባቸው መንገዶች ያው ራሳችን ናቸው የምንሰራቸው። ያ ምንድነው? የህትመት ስራ፣ መጽሔት፣ በራሪ ወረቀቶችን፣ ባነሮችን፣ መልእክቶችን የምናስተላልፈው ራሳችን በምንሰራው ቢሮ ውስጥ በነዛ ነው።
የኮሚኒኬሽን ስራዎች ላይ እየተሰሩ ያሉትን ስራዎች ለመግለጽ ያህል ባነሮች ይሰራሉ፣ ታፔላዎች እዚሁ ክፍል ላይ ይሰራሉ። በራስ አቅም የሚሰሩትን ነው የምነግራችሁ። Status plate ኦች ይሰራሉ። Badge፣ ID card፣ በራሪ ወረቀት፣ ዜናዎች የተለያዩ በ hard copy ም ወደ soft copy ም ቪዲዮዎች፣ እነዚህ እነዚህ ነገሮች እና የበር ላይ መገለጫ ቦታዎች፣ የጥበቃ ቦታ፣ እነዚህ እነዚህ ቦታዎች danger ምናምን የምንላቸው መገለጫ የሆኑ ነገሮች ለደንበኛ ወይ ደግሞ ለተገልጋይ ገላጭ የሆኑ ነገሮችን እንሰራለን ማለት ነው።
ህትመት ቤት ብንሄድ የሚወስደው ጊዜ፣ የሚይዘው ሰዓት፣ የሚወጣውን cost ለመቀነስ መስሪያ ማሽኖችን በመግዛት ቢሮ ውስጥ በእንደዛ እየሰራን ነው ተደራሽ የምናደርገው።
ባሉን በድርጅት ውስጥ ባሉ እቃዎች ነው የሚሰሩት ማለት ነው። እነዚህ ነገሮች ውጭ ላይ ብንወጣ፣ ውጭ ካለው አንጻር ብናያቸው እጅጉን አንደኛ ከሙያ አንጻር ነው ዋጋ የሚወጣው፣ ሁለተኛ ደግሞ ለምታወጣው እቃ ዋጋው ነው። የእነዚህ ዋጋዎች ከፍ ያለ ነው የሚሆነው ማለት ነው። እኛ ጋር ግን ሲሰሩ ጥቅማቸውን ብናይ ሙያው የጭንቅላቱ የስራው ጉዳይ እዚሁ ነው የሚያልቀው ማለት ነው። ስለዚህ ለእነዚህ ነገሮች ምንም ወጪ የለብንም፣ እንደ መደበኛ ስራ አይተነው ስለምንሰራ ማለት ነው። ያንን ድርጅቱ ገቢ or ደግሞ ወጪን ያድናል ማለት ነው።
መረጃ ሰጪ ማስታወቂያዎች በቢሮ ውስጥ መለጠፋቸው የተቋሙን ወጪ ከመቀነስ ባሻገርም ለአገልግሎት ወደ ቢሮ የሚመጣ ደንበኛን እንግልት በመቀነስ ረገድ ያላቸው አስተዋጽኦ ከፍተኛ ነው። በዚህም ተቋሙ ከደንበኞቹ ጋር ያለውን ግንኙነት ያጠናክረዋል።
እኛ ብዙ የምንሰራቸው ባነሮች ብዙ መልእክቶችን የያዘ ነው። ተጠያቂነትን፣ ብልሹ አሰራር፣ ማንን እንደሚፈልጉ፣ ደንበኛ መጥቶ ማንን ትፈልጋለህ የሚለውን አይደለም እከሌ የት ነው ብሎ አይልም። በእያንዳንዱ በር ላይ ወይም በእያንዳንዱ ጠረጴዛ ላይ የሚፈልገውን ሰው፣ የሚፈልገውን ክፍል ሰው መጠየቅ አያስፈልግም። በአማርኛ አለ፣ በእንግሊዘኛ አለ፣ ሶማሌኛም አለ። ያንን ባነር በማየት ማንኛውንም የሚፈልገውን ነገር ቶሎ ያገኛል። ድሮ ይሄ በማይኖርበት ሰዓት ግን ምንድን ነበር የነበረው? እከሌ የትኛው ነው ብሎ ጥያቄ ነበር የሚገባው። ያም ደግሞ በቋንቋ ችግር በምን ላይግባባ ይችል ነበር። አሁን ላይ ግን የሚፈልገውን ሰው ወዲያው ማግኘት ስለሚችል ይሄ ትልቅ የህብረተሰቡን ቅሬታ አንስቷል።
የሚገርማችሁ ነገር እነዚህ ስራዎች ውስጥ ትልቁ ዋጋ የማቴሪያሉ ሳይሆን ዲዛይን ወይም ደግሞ ግራፊክስ የሚሰራው አካባቢ ላይ ያለው ስራ ነው። ሙሉ ለሙሉ 100% የትኛውም ነገር እነዚህ የተጠቀሱት ነገሮች ሁላ የሚሰሩት እዚሁ ነው። ዲዛይናቸው፣ ግራፊክስ፣ ሁሉ ነገር የሚያልቀው እዚህ ስለሆነ ምንም አይነት ወጪ ወደ ውጪ አይወጣም ማለት ነው። በቀላል ነገሮች ይሰራሉ ማለት ነው።
አካባቢን የአደጋ መከላከል ምልክቶችን እናትማለን። እነዛን የምናትማቸውን ምልክቶች ህብረተሰቡም ሰራተኛውም በማየት ግንዛቤ ማስጨበጫም ስራ ሰርተናል ማለት ነው።
እስካሁን በተሰራው ስራ ብናይ አብዛኞቹን በአንድ ሳምንት ውስጥ ማካለል የቻልንበት ሁኔታ አለ። ሌላው ባነር ምናምን የሚለው ላይ የተወሰነ የዲዛይን እና የተሻለ ነገር ከማድረግ አንጻር ካልሆነ በስተቀር ወዲያውኑ ወጥቶ የሚለጠፍበት ወይ ደግሞ የሚቀመጥበት ሁኔታ ነው ያለው ማለት ነው።
ከዋጋ አንጻር እንየው ከተባለ ምናልባት ዋጋ ላይ እጅግ ብዙውን የሚወስደው ቅድም እንዳልኩ የዲዛይን የማድረጉ ስራ ነው። Material ኦቹ ናቸው። የዲዛይን የሚደረግበት ዋጋ 100% በእኛ ስለሚሸፈን ለአንድ ትንሿ status plate የምናወጣው ገንዘብን ከ70 እስከ 80% save ማድረግ እንችላለን ማለት ነው። ያውም 20% የምንለው ቀድመን የምንገለገልባቸው material ኦችን አሁን እየተገለገልንባቸው ያለ ነው እና እሷን ከመያዝ አንጻር እንጂ 100% እዚሁ ባለ ቀድሞ በነበሩ እቃዎች የተሰሩ ናቸው ማለት ነው።
በተቋም ውስጥ ከማዕከል የሚወርዱ መመሪያዎችንና ማስታወቂያዎችን እንዳሉ መለጠፍ ከቋንቋ ረገድ ያለው ተደራሽነት ዝቅ ያደርገዋል። እነዚህን ህትመቶች ውጭ በሚታተሙበት ጊዜ በአካባቢው ቋንቋ ተርጉሞ ለማቅረብ እጅጉን አስቸጋሪ ነበር። ከዚህ በተጨማሪ ቢሮው ወደ ማህበረሰብ የሚያደርሳቸውን መረጃ ከህትመት ውጤቶች ባሻገር በሌሎች የሚዲያ ህትመቶችም ተደራሽ ያደርጋል። ለዚህም በቢሮ ውስጥ የተቋቋመው የህትመት ስራ ወሳኝ ሚና አለው።
እንደሚታወቀው ሶማሌ ክልል ላይ ብዙ ትርጉም ሰራተኛ የሉም። የኛ የሚመጡት እንትኖች ይሁን በአማርኛ ነው። ያንን በአማርኛ የሚመጣውን እንትን ትርጉም ቤት ሄዶ ካሉት ሁለት ውስን ሰዎች የተነሳ ህትመት ቤት ያላቸው እንትን የትርጉም ስራ ብዙ ይጓተትብናል። ያንን ሰጥተን ብዙ የሚሰረዝብንም አለ፣ በቀጠሮም የሚያልፍበትም እንትን አለ። ሁለተኛ ከዋጋም አንጻር በእኛ ቢሮ እንደምንይዘውና እነሱ የሚጠይቁት ዋጋ ተመጣጣኝ አልነበረም። አሁን ግን ምንድን ነው የምናደርገው? ያንን ለመቀነስ ተርጓሚ ሰራተኛ ቢሮ አሉን። ብዙ የቀጠርናቸው የክልሉ ተወላጆችም ህጋዊ ፈቃድ ያላቸውም በነዛ ያ የተተረጎመው ህጋዊ መሆኑን ካረጋገጥን በኋላ ወደ ስራ ነው የምንገባው። እንደ ድሮ ቀጠሮ፣ ጊዜ መጓተት ወይም የቃላት ስህተትም አይመጣም። Check አድርገን ስለምናደርገው ማለት ነው። እና ያው አንደኛ ጊዜን ቆጥቦልናል፣ ተደራሽነትን አፋጥኖልናል፣ ለህብረተሰቡም ደግሞ ግልጽና የሚታይ ነገር እንድናደርግ አድርጎናል ማለት ነው።
የተለያዩ የሚዲያ እንትኖችን እንጠቀማለን። Social media ዎች አሉ። በ social media በኩል ቪዲዮ እና የተሰሩ ዜናዎችን ወዲያው እንዲደርሱ የአካባቢው ማህበረሰብን እንዲያገኟቸው የተሰሩ ስራዎችን ወዲያው እንዲለቀቁ ይደረጋል። ከዛ ውጭ ግን ብዙ ደንበኛ በሚገኝበት፣ ብዙ ሰዎች በሚገኙበት አካባቢ ላይ አጠቃላይ ስለ ድርጅቱ ስለሚሰጠው አገልግሎት፣ ስላሉ አዳዲስ አሰራሮች፣ ስለተለያዩ ጠቃሚ የሆኑ መረጃዎችን በትላልቅ ባነሮች 3 ሜትር በ3 ሜትር በላይ በሆኑ ጭምር እንዲታይና በአካባቢው ቋንቋ አካባቢው ቋንቋን ከመስሪያ ቤቱ አማርኛና እንግሊዝኛ ውጪ የአካባቢውን ቋንቋን በመጠቀም በየማዕከሉ፣ በየዲስትሪክቱ፣ በየቦታዎች ላይ በትላልቅ ባነሮች እንለጥፋለን። በዛ መልክ ደንበኞች እንዲያገኙ እናደርጋለን ማለት ነው።
ያሉን 26 ማዕከላት እያንዳንዱ የማዕከላቱን ስም፣ የማዕከላቱን አድራሻ፣ የማዕከላቱን ስልክ ቁጥር የሚፈልገውን እንትን ማንኛውም በዛ ያገኛል። ሁለተኛ የእያንዳንዱ ኃላፊ የእያንዳንዱ ሰራተኛ የስራ title ኡ ሳይቀር ሙሉ መረጃው የሚፈለገውን ታትሟል። ሌላው ደግሞ የሚያስፈልገው ለድርጅቱ ይጠቅማሉ የምንላቸውን ለድርጅቱ ይጠቅማሉ ወይም ለህብረተሰቡ ይጠቅማሉ የምንላቸውን ነገሮች ሁሉ በህትመት እናወጣለን። ይሄ ለድርጅቱም ገቢውን ታዋቂነቱን እንዲጨምር አድርገናል፣ የማስተዋወቅ ስራ። ሌላው ሌሎች ተቋሞች ከኛ ምን ይማሩ የሚለው ክልሉም ማንኛውንም ነገር በሚፈልግበት ሰዓት ላይ እንደ ምሳሌ የሚያነሳው እኛ ነው። እንደ ኢትዮጵያ ኤሌክትሪክ አገልግሎት እንደ ሶማሌ region እንድትሆኑ እንፈልጋለን። ከነሱ ጋር ሄዳችሁ ተሞክሮ መውሰድ አለባችሁ። ይሄ ለክልሉም እንደ ምሳሌ እየሆንበት ያለነው ጉዳይ ነው። ለምን ሌላው መታወቂያ ባነር ለመስራት ማንነቱን መግለጫ ባነር እንኳን የለውም። ባጅ ለመስራት እኛ እዚሁ ነው የምናተመው። ሌላ ክልል ላይ ግን ሌላ ቢሮዎች እዚሁ ክልላችን ላይ ብናይ ባጅ ለማተም 2 ወር 3 ወር ይቆያል። እኛ እዚሁ ፎቶ እናነሳለን፣ እዚሁ አትመን ወዲያው እንወጣለን። ይሄ ምንድነው የሰራተኛው ማን ነው የሚለውን ችግር ደንበኛው ለመለየት ስህተት እንኳን ቢሰራበት ምንም እንትን የለውም፣ ማየትና ፎቶ ማንሳት። ሌላው የእኛ የሰራናቸው ህትመቶች የአስቸኳይ ጥገና ሸሚዞችንም እኛው ነን የምናሳትመው። ኮድ አለው። ብልሹ አሰራርን ከመቀነስ አንጻር አንድ ሰራተኛ መጥፎ ነገር ሰርቶ ከመጣ ወይም በድርጅቱ ስም ሌላ ስራ የተሰራ ካለ ደንበኛው ምንም አይቸገርም። ጀርባው ላይ ያለውን ኮድ ይዞ ይመጣል። ይሄ ነው፣ እንደ አይነት ሰው ነው ይላል። የእኛ ሰራተኛ ነው፣ የማህበር ሰራተኛ ነው፣ የከተማ ነው የሚለውን ለመለየት ግልጽ ነው። ፈርሞ ID ው ተሰጥቶ ስለወጣ ማለት ነው።
በዚህ ረገድ ያው ብዙ ገንዘቦች ይወጣሉ፣ ይባክናል። ከዛም ውጪ በሚፈለገው ሰዓት ማግኘት የማይቻልበት ሁኔታ ነው ያለው። ከዛም በተጨማሪ ደግሞ ከጥራት አንጻር የሚሰራልህ አካል እንደ ራሱ እንደ ድርጅቱ ሰራተኛ ባለቤት ሆኖ ሊሰራልህ አይችልም። ካንተ እኩል ሊረዳው አይችልም ያንን ጉዳይ ማለት። ስለዚህ ሌሎች መስሪያ ቤቶች ከወጪም ከጥራትም ከጊዜም አንጻር ያሉ ባለሙያዎችን በማብቃት ቢጠቀሙት ከጊዜም ከገንዘብም ከጥራትም እነዚህ ሶስቱን ነገር ባማከለ መልኩ ተደራሽም አገልግሎትን ማግኘት ይችላሉና እጅግ አዋጪ የሆነ ነው። ሁሉም መተግበር አለበት ብዬ በግሌ አምናለሁ።